አምስትም ሰው ካገኘ የቤት ኪራዩን ዋጋውን ትክክለኛውን ዋጋ እኔ እሸልማለሁኝ። ያንን ካርድ እልካለሁኝ፣ ለአምስቱም እልካለሁኝ። ከዛም السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? አባይ በኔ ጋር በጣም ሰላም ነኝ አልሐምዱሊላህ። ትናንትና በለቀኩት ቪዲዮ ላይ ብዙ ጥያቄዎች ነበራችሁና ጥያቄ ያው በ comment ላይ ጻፉልኝ፣ comment ኣችሁን በደንብ ስለማነብ ብያችሁ ነበርና ትናንትና የምትኖሪበት ቤት ያው እዚህ እንትን ላይ ቻናሌ ላይ የቀን የቀን ውሎ መልቀቅ ጀመረ ያለሁኝና ቤት ከቤት ነው ያው የምትጀምሩት ያን ነገር። ከዛ ቤትሽ ያምራል፣ ቤት የመስራት ፍላጎት አለም፣ የቤቱን አይነት አሳይን፣ አሰራሩን አሳይ ምናምን ብላችሁኝ በደንብ ያሳየኋችሁ መስሎኛል። ኢንሻአላህ ግን በደንብ ደግሞ እቃ ምናምን እንደዚህ ቀይር ሳወጣ ምናምን በደንብ አሳያችኋለሁ ማለት ነው። እቃ ለማጽዳዳትም ለምንም ስናወጣ ማለት ነው ውዶቼ። በነገራችን ላይ ብዙዎቻችሁ ጥያቄ የነበረው ይሄን ቤት ተከራይተሹ ነው ወይንስ የራሳችሁ ነው ብላችኋል ማለት ነው። እንደገና ደግሞ ብዙ የሚያስቁ comment ኦችም አሉ። ሁሉንም ግን ኢንሻአላህ ለመመለስ ሞክራለሁኝ። ዶክተር አብይ እንዳያዩ ይሄን ቦታ ብላችኋል። ማሻአላህ ቦታው በጣም ሰፊ ነው፣ ደስ ይላል። በጣም ነው ደስ የሚለው። በዚህ አጋጣሚ ስንት ካሬ ነው ላላችሁ 600 ካሬ ነው ማለት ነው። 600 ካሬ ነው። ቆንጆ የሚባል ነው። አሁን ላይ እንግዲህ ቦታ እኔ ከመጥበቡ የተነሳ ይሁን አላውቅም፣ በጣም ውድ ስለሆነ 150 ላይ 130 ካሬ ላይ 100 ካሬ ላይ ሁሉ አዲስ አበባ የሚሰሩት ፎቅ ፍዝዝ ነው የምትሉት። ወደኛ አካባቢ ደግሞ እንደዛ አይነት ልምድ ስለሌለን 150 ላይ አሁን ከሚሴ ላይ 150 180 ላይ በጣም ሰፊና ትልልቅ ፎቆችን እየሰሩ ነው ማለት ነው ለመኖሪያ የሚሆን። እና ውዶቼ እንደዛ ነው። ለማንኛውም እንዳውም ቦታ አባክኖ ይዟል ብያለሁኝ እኔ ቤቱ ማለት ነው። እና ቦታው ግን ለጠየቃችሁ ልጆች 600 ካሬ ነው። ቪዲዮዬን ደግሞ አይታችሁ like ስላደረጋችሁልኝ ደስ ብሎኛል። አሁንም አበረታቱኝ። እኔ የሁላችሁንም comment ስለማነብ የምትፈልጉትን ጥያቄ አስቀምጡልኝ ማለት ነው፣ መልሳለሁኝ። ግን አንድ ሁለት ጥያቄ አለ ማልመልሰው ማለት ነው። ኢንሻአላህ ነገ በቪዲዮ ቀጣይ ይዤላችሁ እመጣለሁኝ። እሱም ደግሞ የሚያሸልም ነው፣ challenge ነው አሁንም ሰጣችሁ ማለት ነው። እስኪ የኢትዮጵያ ኑሮ ምን ያህል ገብቷችኋል እናንተን የሚለውን ለማወቅ ፈልጌ ነው፣ ለሌላ አይደለም። ብዙዎቹን የምመልስላችሁ comment አለ፣ ግን ብዙዎቻችሁ ተከራይተሽ ነው የራስሽ ነው ብላችኋል። ተከራይቼ ነው ካልኳችሁ ለምሳሌ ኪራዩ ስንት ብር ነው በወር? እስኪ ይችን ኪራይዋን ተከራይተሽ ነው ሀውዬ የተከራየሽ ደግሞ በዚህን ያህል ብር ነው ብሎ ትክክለኛ comment የጻፈልኝ ቁጥሩን ያወቀ የብሩ ልክ ማለት ነው። የዛ ሰው ለቤተሰቡ ኢትዮጵያ ውስጥ ላለ ቤተሰቡ የ100 ብር ካርድ ወዲያው እልክላቸዋለሁ ማለት ነው። እሞላላቸዋለሁ የ100 ብር challenge። ያው ማለት ምን ያህል የኢትዮጵያ ኑሮ እኛ ያለንበት ኑሮ ምን ያህል ገብቷችኋል ብዬ ለማወቅ ነው እንጂ ይሄ የ100 ብሩ ካርድ ይጠቅማችኋል ምናምን አይደለም። ግን ሽልማቱ የማይቀር ነው። ከፈለጋችሁ ለምትፈልጉት ሰው፣ ከፈለጋችሁ ለእናት፣ ከፈለጋችሁ ለእህት፣ ከፈለጋችሁ ለጓደኛ በዚህ ቁጥር ካርዱ ሙይ ትላላችሁ ሞላለሁኝ ማለት ነው። በትክክል ነግራችኋለሁኝ። እና አማና እኔ comment ኣችሁን ስለማነብ እስኪ ምን ያህላችሁ ማለት በብዛት ውጭ ሀገር ያላችሁ ናችሁ ማለት ነው። ኢትዮጵያ ውስጥ ያላችሁ እንኳን የሚከብዳችሁ አይመስለኝም። ቤቱን ተከራይቼ ነው የምኖረው፣ ተከራይተሽ ነው የምትኖሪ ሀውዬ፣ በወር ደግሞ ይህንን ያህል ነው የቤት ኪራይ የምከፍሊው። ግቢ ቤት ነው አይታችሁታል። ትልቅ ቤት ነው፣ ቆንጆ ቤት ነው። ማሻአላህ ያምራል ቤቱ ማለት ነው። እና ምን ያህል ነው እስኪ የቤት ኪራዩ ምን ያህል እየከፈልኩ ምኖር ይመስላችኋል በወር? ይሄንን ገምቱ። ብዙ ጊዜ አሁን በተለይ ውጭ ሀገር ላለ ሰው ቤታችሁን አስጨርሱ፣ እንደው እቃው ይቅርባችሁ ቤታችሁን። ብዙ ጊዜ ያው እኛ እቃ ነው የምንሸጠው፣ የቤት እቃ የትልልቅ እቃዎችን እንሸጣለን። የፈርኒቸር እቃ ለማታውቁ ልጆች ቆንጆ ቆንጆ መጅልሶችን ውብ የሆኑ እናቀርባለን። ያውቃሉ እቃችንን የሚወስዱ ልጆች ማለት ነው። ያንን ነገር ስናደርግ እኔ ብዙ ጊዜ ቤቴ ተከራይቼ ነው ካሉ ጭራሽ ትእዛዝ ለራሱ ተቀበይ ተቀበይ አይለኝም አሁን ካለው ሁኔታ ማለት ነው። እና ለምን እንደምትጎዱ ስለማቅ እዛ ሁናችሁ ደግሞ ግቢ ቤት መከራየት ምናምን እንዲሁ ቀላል ምናምን ሊመስል ስለሚችል እስኪ ኢትዮጵያ ውስጥ ምን ያህል እኔ የፈለግኩት ሀሳብ ምን ያህል ገብቷችኋል፣ እኛ ምንኖረው ኑሮ እንዴት ነው የሚለው ማለት ነው። አንዳንድ ጊዜ የቤት ኪራዩን ስትሰሙ ምን ያህል ምን አይነት ገቢ ቢኖር ነው የሰው በዚህ ተከራይቶ የሚኖር ትሉና ትደነግጣላችሁ። እንኳን እናንተ እኔ ለራሱ አንዳንድ የምደነግጠው አለ ማለት ነው። እና ያ ሰው መምህር ነው፣ ግን የቤት ኪራይ የሚከፍለውን ስትሰሙ ትደነግጣላችሁ። ደሞዙንና የቤት ኪራዩ ማለት ነው። ያው እንግዲህ አላህ በእዝነቱ ይዞናል። እስኪ እናንተ ደግሞ የኔን ግቢ ቤቱን አይታችሁታል፣ ውስጡንም ውጩንም ሁሉንም በደንብ አሳይቻችኋለሁ፣ ግቢውንም ማለት ነው። ያን ቤት ተከራይቼ የምኖር ከሆነ ስንት ብር ነው ተከራይቼ እየኖርኩ ያለሁት ውዶቼ? ኢንሻአላህ በቅርብ ደግሞ የራሴን ቤት በደንብ አሳያችኋለሁ። ለጊዜው ግን ይሄ ነው መኖሪያዬ፣ መኖሪያ ቤቴ እዚህ ነው። ኢንሻአላህ እኔም ለምን ከኪራይ ቤት በቅርብ ቀይራለሁኝ ወደ ራሴ ቤት። እሱን ደግሞ እያዘጋጀው ነው። Finishing ምን ያህል ከባድ እንደሆነም ኢንሻአላህ እየቀረጽኩላችሁ ነው። እሱንም ማሳያችሁ ነው የሚሆነው። በተለይ ለቤት ሰሪዎች፣ ቤት ደግሞ ያልሰራችሁ ልጆች ቤት ስሩ። እሺ ውዶቼ ቤት ስሩ። ቤታችሁ ውስጥ ጾማችሁን እደሩ። በቃ አትብሉ ከፈለጋችሁ፣ ማለት ካጣችሁ አትብሉ። ብቻ ቤቱ ይኑራችሁ እንጂ ወጥታችሁ ለሆዳችሁ መሆን አያቅታችሁም። ዋናው ነገር ግን ቤት ይኑራችሁ። ሁለት ክፍል ቤት ካላችሁ አንዷን አከራይታችሁ አንዷ ውስጥ ትኖራላችሁ ማለት ነው። ያቺ የአንዷ ክፍል ኪራይ ለራሱ የሆዳችሁን ስለምትይዛችሁ ቤት ተከራዩ። እስኪ ሀዊዬ ምን ያህል ቢያስመርርሽ ነው ይሄ ቤት ኪራይ እንደዚህ ያልሹ ብላችሁ የምትገምቱ ከሆነ ደግሞ እስኪ comment ላይ በዚህን ያህል ነው በወር የምከፍሉት ብላችሁ ጻፉልኝ። እኔ ደግሞ ትክክለኛ ያገኘውን ሰው እሸልማለሁ ማለት ነው። ይሄ ቃሌ ነው። ሌላው ሲቀጥል ያው ቪዲዮ like አድርጉልኝ። እንደገና በጣም ያሳቀኝና ብዙ comment ያገኘው ይሄንን ቦታ መንግስት ቢያየው፣ አንዳንዶቹ ደግሞ በጣም ጠበቅ ያለ ጥያቄ ሲጠይቁ እንዴ ልጅቷ ልታስወርሱ ነው እንዴ ያላችሁም አላችሁ። ብቻ ደስ ደስ የሚል comment አይቻለሁኝ ማለት ነው። አንድ comment ደግሞ ምናየው መሰላችሁ? ብዙም አላስታውስም፣ ያው ግማሹ ግን ትዝ የሚለኝ ይሄ ቤት መቼም በአረብ ሀገር በሰራሹ ሳይሆን የባለቤትሽ እያለ ሰርቶት ይሆናል እንጂ በአረብ ሀገር ብር አይሰራም ብላለች አንዷ እህቴ። በደንብ ይሰራል። ግን የአረብ ሀገር ብሩ ምን መሰላችሁ? እዛ ስንኖር ለኢድ መጣ ቢኖራቸው ለራሱ ኢድ መጣ ለቤተሰቦቼ በቃ ለአክስቶቼ ምናምን እንላለን እና ብዙ ጊዜ ይሄ ነገር እንጨናነቃለን። ልንመጣ ስንል ለራሱ በቃ ምንድን ነው የሚያስፈልጋችሁ? እኔ ሀባይ በአንድ ቀን አንድ ቀን ኢንሻአላህ ፕሮግራም አድርጌ አወራችኋለሁ። ተመቻችቶኝ አላወራችሁም። አራት በርሜል ነው ይዤ የመጣሁት። ከአራቱም ውስጥ ግን አንድ ሽቶ እንኳን ደህና ሽቶ ደስ ብሎት የወሰደ ሰው የለም። እና እንዳትሞኙ እላችኋለሁ ሀባይብ። ብዙ ጊዜ ይሄን ቪዲዮ ልሰራላችሁ ፈልግና እዚህ አንቺ እየሸጥሽ ስለሆነ ይዘን እንዳንመጣ ነው እንዴ ምናምን ስትለኝ አንድ ልጅ በቃ እኔ ቢቀርብኝ ሰብ እየተው ግን አሁን ቆጭቶኛል። ለምንድን ነው የተውኩት? ለእህቶቼ ማውራት ነበረ ቤቢ ያለው ይጠቅማሉ ብለንም ብዙ የምናመጣቸው ነገራቶች እዚህ ሲመጡ ምንም ናቸው። በተለይ ደግሞ የብርጭቆና እቃ የምንረትብ ሰዎች ምን ነክቶን ነው ግን? ምናችን እንደሚያመን ለራሱ አላውቅም። ደቆ ነው እኮ እዚህ የሚደርሰው። እና ውዶቼ ምናችንን ለራሱ እንደሚያመን አላውቅም። ግማሹ ተሰባብሮ ነው የሚመጣው። እዚህ ስትመጡ ደግሞ እናንተ እንዴት እንደሚያማምር እዛ እኮ እኛ ተጨናንቀን እንደ ልባችን ውስጡ ሱቁን አገሩ ሳንሄድ አይደለም እንገዛው ያማረና። እዚህ ስትመጡ እኮ ከቱርክ ብትፈልጉ ከዱባይ ብትፈልጉ መዳም ቤት የሌለ ሁሉ በቃ በጣም የምትመኙት እቃዎች እኮ አሉ። ይሄን ይሄን ስታዩ ይቆጫችኋል ማለት ነው። እንደው እኔ ምንም ምንም ነገር አትያዙ። ከቻላችሁ ቤታችሁን አስጨርሱ። ቤት ደግሞ መስራት ያልቻላችሁ አሁን ወደ ከተማ በተለይ በጣም ይከብዳል። ቦታ ገዝታችሁ ቦታ በጣም በሚሊዮኖች ስለሆነ የሚገዛው አሁን ላይ ከባድ ሊሆን ይችላል። ግን ወደ ገጠር አካባቢ የሆነ ቦታውም ረከስ ስለሚል ቤታችሁን ስሩ ሀባይብ። ወላይ ቤት እንደ ልብስ ነው ብየዋለሁኝ። በቃ ልብስ አሁን ሰውነታችን ልብስ ባይሸፍን ከቤት እንወጣለን አንወጣማ? እንደዛ ተደርጎ ቢወራ ደስ ይለኛል ማለት ነው። ለመውለዱኛ ቤት ምናምን የምትሉ ልጆች አላችሁ። በእርግጥ ከሌለ የለም ነው፣ አልሐምዱሊላ ተከራይቶም ይኖራል። ግን በጣም የሰው ፊት ምናምን በጣም ከባድ ነው የሚሆንባችሁ ሀባይብ። እሺ፣ ስለዚህ ቤት የጀመራችሁ ልጆች ተስፋ ሳትቆርጡ ጨርሱ ቤታችሁም ማለት ነው ውዶቼ። ይሄን ብታደርጉ አትቆጩም፣ ትጠቀሙበታላችሁ እንጂ ማለት ነው። እንደ አቅማችሁ የሆነ ትልቅ ቤት አይታችሁ ያንን ሰራለሁ ብላችሁ እድሜያችሁን መጨረስ ሳይሆን በትንሿም ቢሆን ሁለት ክፍል የራስን ቤት ያከለ ነገር የለም። እኔ አሁን የራሴ ቤት ይሄ አይሆነኝም፣ ስራ ጋር አይሆነኝም ብዬ የተውኩት ቤቴን ለማበጃጀት አሳሬን እያየው ነው። እና ለማንኛውም አሁን የጠየኳችሁን ጥያቄ comment ላይ አስቀምጡልኝ። ነገ ቀጣይ እመጣበታለሁኝ ማለት ነው። በዚህ አጋጣሚ ደግሞ ከቤቱ ላይ ቁም ነገር ጥያቄ የተጠየቅኩትም አለኝ። እሱም አጥሩ ላይ ያለው ሽቦ እንዴት ነው ልናሳጥረው የምንችለው ብላችኋል ማለት ነው። አለ ሌባም ሆነ እንኳን ሌባ ወፍ እንኳን ካረፈበት ግን ጥልጥል አድርጎ ነው የሚያስቀምጣት አይቼዋለሁኝ። እና በጣም ቆንጆ ነው ሽቦ በተለይ ላይ ኢትዮጵያ ላይ እንደዚህ በቃ ምንም በቃ እሱ በራችሁን ቆልፋችሁ እሱ ካለ ስጋት የለም። ከላይ ሰው ተንጠልጥሎ ይገባል ምናምን የለም። የኔ ቤት አሁን ዙሪያውን እንደዛ ነው እና ቆንጆ ነው ማለት ነው። ዘጋግታችሁ ብቻችሁንም ብታድሩ የማያስፈራ ነው። ግቢው አስተማማኝ ነው። እንደዛ ሲሆን በፊት ድሮ ድሮ ታስታውሱ እንደሆነ ጠርሙስ ምናምን ተከስክሶ የኮካ ምናምን ሌባ ሲረግጠው እንዲቆርጠው ተብሎ እርጥቡን እንደሆነ አጥሩ ይደረግበት ነበር። አሁን ያቀርቷል። ይሄንኛው ሽቦ ነውና ደስ ይላል። አሪፍ ነው። ሽቦ ስለት ስለት ስላለው ያው ግን ሰው ከወጣበት አይተርፍም። አላህ ይሁነው እንግዲህ ከላይ በሱ ላይ የሚወጣ ሰው ማለት ነው። እና ውዶቼ የረዘመ ይመስለኛል የዛሬ ቪዲዮ ይሄንን ነው የሚመስለው። ጥያቄን እንዳትረሱ። ብዙ ግን ማለት ነው ያልተዘጋጀውበትም እንጂ comment ኦቹን ጽፌ ባመጣ ብዙ ብዙ የሚያስቁ comment ኦች አሉ፣ ደስ የሚሉ ማለት ነው። እና ባለቤትሽ ነው የሰራው፣ በአረብ ሀገር ብር አይሰራ ምናምን ያላችሁ ልጆች በአረብ ሀገር ብር ከዛ የተሻለ እየተሰራ ነው። ያ አጠቃቀማችንና አያያዛችን ወሳኙ ነገር ደግሞ ከኢትዮጵያ ሰው ያስፈልጋችኋል። ልንገራችሁ፣ በጣም ከኢትዮጵያ ሰው ያስፈልጋችኋል። ሰው ስላችሁ በጣም በወንድሟ ብዙ የሆነች ልጆች አሉ። እንደዚህ አይነት ታሪኮችን ከፈለጋችሁ አቀርብላችኋለሁ። ትክክለኛ ታሪክ ማለት ነው። እኔ በራሴ እየሄድኩ አሁን ሰሞኑን ለራሱ እየተከታተልኩ ያለሁት በጣም የሚያሳዝን ወንድሟ ማለት ነው በቤተሰብ በአባት ምናምን በቃ ግን ትክክለኛ አባት፣ አሁን አንዳንድ አባት አለ የሚገርማችሁ ለበዓል ልብስ ወይ ደግሞ ፍየል ግዛበት አባቴ ተብሎ ተልኮለት አጠራቅሞ ለልጁ የሆነ በሬ ምናምን ገዝቶ የጠበቀም አባት አለ። እና እንዲህ እንዲህ አይነቶቹን አላህ ይስጣችሁ። ያቺ ጓደኛዬ ደግሞ አንድ ጊዜ ታስታውሱ እንደሆነ ቴምር የምትባል አባቷ በጣም የሚያምር ቤት ኮምቦልቻ ሰርቶላት ከገጠር እየተመላለሰ ሂጄ እኔ በር ምናምን አንዳንድ ነገር እንትን ብዬ መጅልስ ምናምን ለክቼላን ነበር። ያቺ ልጅ መታለች። አሁን በቅርብ የእሷን እቃ ጭኜ እሄዳለሁ፣ ራሴ እሄዳለሁ ብያለሁ። ኢንሻአላ እዛ ሳውዲ እያለሁ እኔ ቁርአን group ላይ ቁርአን ታቀራኝ ነበርና እዛ ላይ ነው ማቃት ብያቸዋለሁኝ። በጣም ምርጥ ልጅ ነች። ጥሩ ቦታ ላይም ነው የተዋወቅነው። በዛው እኔ መጥቼ ኦንላይን ስራ እንደሰራ አዛኝ ሙሉ የቤቷን እቃ እኔ ጋር እየጠበቀች ነው፣ መታለች። እሷ ወስጄ አሳያችኋለሁ። እንዲህ አይነት ጀግና አባትም አለ ማለት ነው። እና እንደዚህ አይነት ጀግና አባቶች፣ ጀግና እናቶች ያላችሁ ልጆች ተጠቀሙበት። ለሌላዎቹም እንግዲህ ልቦና ይስጣቸው ላችኋለሁኝ። ደግሞ ምርጥ ምርጥ ባሎችም አሉ። ሁሉንም በአንድ መጨፍለቅ ሳይሆን ማለት ነው። እና ምንም ግልጽ ሆኖ ለእናንተ የሚያሰራ ሰው ካለ ባዳላርሱ ብዙ ብዙ ነገርን ያደርጋል። ግን ደግሞ የራሴ ሰው ነው እያላችሁ እየዋሸ ሌላ ቤት እያሳየ ምናምን ብዙ ህይወታችሁን፣ እድሜያችሁን፣ ገንዘባችሁን የሚያባክኑ ሰዎች አሉ። ከእንደዚህ አይነቶቹም አላህ ይጠብቀን። ወሬ አበዛሁኝ። የቅድሟን ጥያቄ ላልሰማችሁ ይሄ ቤት ተከራይተሽ ነው ሀዊዬ፣ የቤት ኪራዩ ደግሞ ይህን ያህል ነው ብላችሁ ጻፉልኝ። ያንን በትክክል ያገኘ የካርዱ ሽልማት ለሚፈልገው ሰው አስገባለታለሁ ማለት ነው። በውስጥ አወራዋለሁኝ። በተረፈው like አድርጉ ቪዲዮውን፣ subscribe፣ share እያደረጋችሁ ይሄን ቻናሌን አሳድጉልኝ። ብዙ ነገር አብረን እንሰራበታለን። እስማኤል ፈርኒቸር የሚለውን ደግሞ እቃ ስትፈልጉ ሂዳችሁ ጎብኘት ጎብኘት ታድርጉት ማለት ነው። 100,000 አስገቡን እስኪ በዛኛው ቻናላችን ቆየ 60 ቤት ገብቶ ቁጭ ካለ የ100,000 ኬክ በዚህኛው ቻናል አብረን እንቆርጣለን ማለት ነው። እና የቀን የቀን ውሎዬን ማመጣላችኋለሁ። ግን እቺ ቪዲዮዋን ነገ እንገናኝ እስኪ ምን ያህል የኢትዮጵያ ኑሮ የቤት ኪራይ ገብቷችኋል፣ የቤት ልክ ምን ያህል ገብቷችኋል ብዬ እንድል የቤት ኪራዩ ይሄን ያህል ነው ብሎ መቼም አንድ ሰው እንኳን ማግኘት አያቅተው። ሞክሩ እድላችሁን፣ ጻፉልኝ comment ላይ፣ እኔ እያንዳንዱን ገብቼ አነባለሁኝ። ስማችሁን ጠርቼ አሳያለሁ ማለት ነው። በትክክል ያገኘውን ሰው ሽልማቱን ለቤተሰብ ለሚፈልገው ወዳጅ እሸልምለታለሁኝ። ውዶቼ የዛሬ ቪዲዮ ይህንን ነው የሚመስለው። አረዘምኩባችሁ። Like ማድረግ እንዳይረሳ። ቻው።